ለወደቁ ዜጎች የሚዘረጉ እጆች፣ ለተራቡት ከራስ የቀረቡ ጣቶችና የታረዙትን የሚያዩ ቅን ዓይኖች ለምስኪን እርጥባን ፈላጊዎች ለመድረስ ዛሬም አላመነቱም። እናትነት ፍቅር፣ እናትነት ሰብአዊነት ነው ያሉ ሴቶች ደግ አስበው ደግ እጆቻቸውን ስለ ወገናቸው ዘርግተዋል።
ለጥቂት እናቶች ይህን ሀሳብ አማከሩን። እስቲ የተፈናቀሉ ወገኖችን እንርዳ፣ የሰላም ጥሪ ለልጆቻችን እናስተላልፍ የሚል እና እንደ ዜጋ፣ እንደ እናት የተፈጠረውን ነገር ሁሉ ዝም ብለን ከማየት፣ በቴሌቪዥን በሚዲያ ሲነገር ከመስማትና ከንፈር ከመምጠጥ በዘለለ እያንዳንዳችን ምን አስተዋጽኦ አደረግን የሚለው ነገር ሁላችንም እንድንስማማ አደረገንና ለዚህ ዓላማ አንድ 10 የምንሆን እናቶች ተደራጀን፣ በራስ ተነሳሽነት ማለት ነው።
3 ሚሊዮን ዜጎች ከሞቀ ቀያቸው፣ ከደራው መንደራቸው ተፈናቅለው ነፋስና ዝናብ በሚያፈሱ ቤቶች ማደር ከጀመሩ ዓመት ሊሞላቸው ጥቂት ፈሪ ወራቶች ብቻ ይቀራቸዋል። 8.6 ሚሊዮን ኢትዮጵያውያን ደግሞ አስቸኳይ የምግብ እርዳታን ይሻሉ። ይህ ከ11 ሚሊዮን የተሻገሩ ለችግር የተጋለጠ ዜጋን ከደረሰበት ቀውስ ለመታደግ 1.3 ቢሊዮን የአሜሪካን ዶላር ወይም ከ37 ቢሊዮን ብር በላይ ይጠይቃል። ዓለም አቀፍ የእርዳታ እጆች መቀዛቀዛቸው ደግሞ መንግስት ሌሎች አማራጮችን እንዲያስገድዶታል።
ከተከሰተው የፋይናንስ መቀዛቀዝ አኳያ የውጭ እርዳታ የሚሰጡ ድርጅቶች እጃቸውን በመሰብሰብ ላይ በመሆናቸው የኢትዮጵያ ቀይ መስቀል ማህበር ከሀገር ውስጥ የሚገኘውን ድጋፍ በማጠናከር በሂደት ጥገኝነቱን በእጅጉ መቀነስ እንዳለበት አጠያቂ አይመስለኝም። በመሆኑም ከዚህ ችግር ለመውጣት ሀብትን ከሀገር ውስጥ ለማሰባሰብ ጥረቶቹን ማጠናከር እንደሚኖርበት ማሳሰብ እፈልጋለሁ።
ላለፉት 83 ዓመታት በኢትዮጵያ ከፍተኛ የሆነ የሰብአዊ ድጋፍን ሲያደርግ የቆየው የኢትዮጵያ ቀይ መስቀል ማህበር ዛሬም ለበርካቶች አለው ብሏል። ባለፉት 2 ወራቶች ብቻ 40 ሚሊዮን ብር ለተጎጂዎች ድጋፍ ማድረግ የቻለው ማህበሩ በኢትዮጵያ ካለው መጠነ ሰፊ የሰብአዊ እርዳታ ፍላጎት አንጻር የገንዘብ የሰው ኃይል አቅሙ እዚህ ግባ የሚባል አይደለም። የዓለም አቀፉ የእርዳታ እጆች መመናመን ደግሞ ሌላ ራስ ምታት ሆኗል።
አሁን በአማካይ እስከ 500 ሚሊዮን የኢትዮጵያ ብር አካባቢ ማመንጨት ችለናል። አሁን ይሄ በአሜሪካን ዶላር ቢታይ ወደ 19 ሚሊዮን አካባቢ ነው። ቅድም ያስፈልጋል ብዬ ከጠቀስኩት ጋራ እዚህ ግባ የሚባል ገንዘብ አይደለም። ይሄንን ከፍ በማድረግ ቢያንስ ቢያንስ በአመት ወደ 1 ቢሊዮን የኢትዮጵያ ብር አካባቢ ማንቀሳቀስ የምንችልበት፣ ማመንጨት የምንችልበት ሁኔታ ግምት ውስጥ አስገብተናል።
እናም ይህን ችግር ለመቅረፍ ማህበሩ የፋይናንስና የሰው ኃይል ያስፈልጉታል። በር እያንኳኩ ሰውን ስለ ሰብአዊነት የሚቀሰቅሱ እንደ ቦሌ ክፍለ ከተማ ያሉ እናቶች ደግሞ የኢትዮጵያ ቀይ መስቀል ማህበር አቅም እንዲበረታ፣ ሀገራዊ ችግር በሀገር ልጆች እንዲፈታ በብዙ ቁጥር ያሹታል።
ወገኖቻችን ለወራት ተርበዋል። እኛ ደግሞ ለአንድ ሳምንት እራታችንን እናቁም፣ ለአንድ ሳምንት ምሳችንን እናቁም እና አንዳንድ ሺ ብር እናዋጣ ብለን impose በማድረግ ይህን እርዳታ አሰባሰብን ማለት ነው። ወደ 161 ሺ ብር ገደማ አሰባሰብን። ፈቃደኞችን ከየሪጅኑ ሰብስበን፣ ከየክፍለ ከተማው ሰብስበን እስካሁን ድረስ በእለቱ ይህንን ፈንድ በምናስረክብበት ጊዜ ለፈቃደኞች ጥሪ አድርገን ነበር። በስብሰባው ላይ ለታደሙት ወደ 22 ፈቃደኞች አግኝተናል። እነዚህ 22 ፈቃደኞች በየአካባቢያቸው ሄደው ይህንን ነገር፣ እኛ የሰራነውን ነገር እንደ ሞዴል በመከተል በየአካባቢያቸው እንዲሰበስቡ።
ማህበሩ ሀገሪቱ የገጠማትን ፈተና፣ ድርጅቱም ያለበትን የአቅም ውስንነት ለመሻገር የፋይናንስና የሰው ኃይል አቅሙን ለማጠናከር ወጥኗል። ማህበሩ አሁን ያለውን የሰው ኃይልና የፋይናንስ አቅምን በእጥፍ የሚጨምር ከሆነ በአፍሪካ ቀዳሚው ባለግዙፍ አቅም ተቋም ያደርገዋል።
ከ28 ሚሊዮን በላይ የሚሆኑ ተማሪዎች በከፍተኛ ትምህርት ውስጥ እየተማሩ ናቸው ያሉት። አብዛኛው ወጣት የሆነበት አገር ነው። ስለዚህ የአባል ቁጥራችንን በሚቀጥሉ 6 ወራት ውስጥ ወደ አንድ ከ11 እስከ 12 ሚሊዮን ከፍ ለማድረግና በምስራቅ አፍሪካ ብቻ ሳይሆን በአፍሪካ ትልቁ በአባላት ብዛት አንደኛ ለመሆን ለመስራት እቅድ ተዘጋጅቶ የንቅናቄ እቅድ እንዳያችሁት በክብርት ፕሬዝደንታችን ተጀምሯል።
ትንሿ ሀገር ቡሩንዲ 364 ሺህ ዜጎቿ ለሰብአዊነት ተሰልፈዋል። በአፍሪካ ሁለተኛ ባለብዙ ሕዝብ ባለቤቷ ኢትዮጵያ 40 ሺህ ዜጎቿ ብቻ በተደራጀ የሰብአዊ መብት ግልጋሎት ተሳትፈዋል። እንደ ቀይ መስቀል ያሉ ተቋማት ሰብአዊ ግልጋሎታቸው እንዲሰፋ ህዝቡ በሰብአዊነት መደራጀት ከምንም በላይ በእጅጉ ያስፈልገዋል።